ስለዚህ
ጋሼ አሁን እድሜዋ ምናምን ሳይሆን ቆንጆ ነች። አሁን አይናፋር ስለሆነች ነው ፊቷን ምናምን የሸፈነችብን።
እንዴ ቆንጆ እኮ ስንት ቆንጆ አለ። እሷን መሰል እኮ ቆንጆ አታጣም። የፈለገም ቢሆን ግን ብትቆይ ነው እኔ ጥሩ መስሎ የሚታይ።
እንትን ነው እዛ ጥምቀት ቦታ ተገናኘን እና ወደድኳትና እሷም ያው ለእኔም ትፈልገኝ ስለነበረ በሎሚ ወረወርኩባት፣ ተግባባን። ከዛ በኋላ አሁን ላስተዋውቃት ነው፣ ከአንተ ጋር ላስተዋውቃት ነው የመጣሁት።
ወደ ጋብቻ እየሄዳችሁ ነው?
ግን በቃ እንዳሰብኩት ሁሉም ነገር አልሆነም። እሱ እንዳለኝ በቃ ሁለት አይነት ነገር ነው የሆነብኝ ሲጀመር ማለት ነው።
ምን ሆነ?
በቃ እሱ ብዙ ነገር ነግሮኝ ነበር፣ ግን በቃ እኔ ሳየው
ምን ብሎ ምን ብሎ ነበር የነገረሽ?
አብረን እንኖራለን፣ ቤት ይሰጠናል ጋሼ።
መጀመሪያ ተዘጋጅቶ እኮ ነው አብረን እንኖራለን ማለት ተዘጋጅቶ።
ጋሼ ያው እያለቀሰች ነው ያል በሷ ብለው
አንተ ጉድ መሰለኝ።
እኔ እኮ እንድታለቅሽ ሳይሆን ይኸውልሽ የነገ ህይወትሽ እንዳይበላሽ ልጅ ነው ደግሞ ከገባሽበት በኋላ ኋላ ትዳር መቼም ከባድ ነገር ነው።
አንተ ያልከኝ መሰለኝ።
ልጁ ልጅ ነው።
ጉድ ሰራኝ።
አሟልቶ የሚያስተዳድርሽ ነገር አይደለም።
ረከኝ። ስለዛ አንቺ ፊትሽ አዙሪና ከፍተሽ ምናምን አሳዩ በስራ ሳታፍሪ።
አሁን ሳያኝ እንደዚህ ሆነ አይቶኝ በቃ ምን እንደሚሆን
ጫናለው መጣሉ።
አይ ቆንጆ ስለሆንሽ ችግር የለም፣ የራሱ ነው የሚድረን። አንቺ አታልቅሽ።
እሺ በቃ እኔ ውድ
እኮ ዙሪና በቃ እንትን በይ ጋሼ። አሁን በጣም ቆንጆ ነች ልጅቷ፣ ራስ ነው የምትድረን በኋላ። ሰላም ሰላም፣ ውድና የተከበራችሁ የፈረጁ ግሬስ family ቤተሰቦች እንዴት ናችሁ? እኛ ያለን ፈጣሪ ይመስገን። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። እና ዛሬ ትንሽ እየጠፋን ነው በዚህ ሰሞን፣ ምንም ማድረግ አልቻልንም። አንዳንዴ ብዙ አይመቸንም ለቪዲዮ ለመስራት እና ብዙ ነገር እየተመቻችልን አይደለም ቪዲዮ ለመስራት እና አንዳንዴ የሰው እጥረት ምናምን አለብን። የሰው እጥረት ስላችሁ ያንን ሰው prank አደርገዋለሁ ብዬ እንደዚህ መግቢያ ምናምን ሰራና prank ማድረገው ሰው ወይ ቤት ላይ ያጠዋሉ ወይ ደግሞ አላገኘውም እና ምክንያቱም prank ስለሆነ ግዴታ ቀጥታ ስለሆነ ልጁን ላላገኘው ይችላሉና በዛ ምክንያት ቪዲዮ ስሰራ ብዙ ጊዜ እየጠፋውኝ ነው። እና ደግሞ አንዳንድ ሰዎች ጠፋ ምናምን እያላችሁ ስለነበረ ነው ይህንን እያልኳችሁ ያለሁት። እና ዛሬም በአንድ ቪዲዮ መጥተናል እና እንደ መጥፋታችን መጠን አንድ ቪዲዮ ይዤላችሁ መጥቻለሁ። ምክንያቱም ለጥምቀት አንድ ሴትን አግኝቻለሁና እሱ ደስታዬ እንድታካፈሉ ለእናንተ ይዤላችሁ መጥቻለሁ። ያው የጥምቀት ስጦታዬ ነችና እሱን ስጦታዬ ለእናንተ ለማሳየትና እኔ የወደድኩት ነገር እናንተ ትወዱታላችሁ ብዬ ስለማስበውና ዛሬ አንድ ሰው እንዳስተዋወቃችሁና ያው ትወዷታላችሁ ብዬ አስባለሁ። ምክንያቱም እኔ ከዛ ከጥምቀት ከዛ ሁሉ ሰው መርጬ ቀጥታ ሎሚ ስወረውርባት ከብዙ ሰው መርጬ ነውና ያው ስለወደድኳት ነው። እናንተ ትወዷታላችሁ ብዬ አስባለሁ። ደግሞ ቆንጅዬ ነች። አቋሟ ምናምን ብታዩት በቃ የሌለ ይለያል ማለት ነው። ያው ትወዷታላችሁ አልጠራጠርም እና ትመጣለች። ዛሬ ከጋሽዬ ጋር ከቤተሰብ ጋር አስተዋውቃታለሁ ማለት ነው። እሷ ሳትመጣ ጋሽዬ እንዳይወጣብኝ፣ ሰፍ ቤት አካባቢ ነው እና ያለሁት። እሷ ሳትመጣ ከቤት እንዳይወጣብኝ ጋሽዬ ጋር ሄጄ አስተዋውቃችኋለሁ። እሷም እየመጣሁ ነው ብላኛለች እና ደውዬላታለሁ። እየመጣሁ ነው ብላኛለች። ያው ስትመጣ በደንብ ታያቷላችሁ። አቋሟ ምናምን ይለያል። እንደማንም አቋም አይደለም፣ ይለያል። አጭር ምናምን አይደለችም። አቋሟ ምናምን የወንድ አቋም ነው። ብቻ ወንድ ትሁን ሴት ትሁን አላውቅም። ዋና ግን እኔ ፊቷን ነው ያየሁት። ዋናው ፊት ነው አይደል? ቤተሰብ ትረዱኛላችሁ ብዬ አስባለሁ። እና ትመጣለች። ስትመጣ ጋሽዬ ጋር ይዘናት እንገባለን፣ እናስተዋውቃችኋለን። ያው ጋሽዬ ምን ይለኛል የሚለው ነገር አንድ ላይ እናያለን ማለት ነው። ያው አግብቻት እዚሁ ነው፣ እዚህ ግቢ ላይ ነው የምኖረው። ካሁን በኋላ ከእሷ ጋር ነው ካሁን በኋላ ቪዲዮ የምመጣላችሁና እዚህ የሚከራይም ቤት አለ። ለጋሽዬም ይሄ የሚከራዩ ቤት እንዳለ ስጠኝ በቃ የተከራዩ ሰዎች እንዳለ አስወጣቸውና እኔ ልኖርበት እለዋለሁ ማለት ነው። ያው ይፈቅድልኛል ብዬ አስባለሁ። ምክንያቱም የእኔ ፍላጎት እሱ ይፈልገዋል ብዬ አስባለሁ። እና እሷ ስትመጣ ለጋሽዬ እንደዚህ እንለዋለን። ያው በቃ እሷን ወድጃታለሁ። ከጥምቀት ቦታ ነው ያገኘኋት። እሷን በጣም ወዳኛለች እና በካሜራ ምናምን ስለምታገኝ እንደዚህ ስጠይቃት ቶሎ ነው እሺ ያለችኝ ምናምን እለዋለሁ። ከዛ በኋላ ምን ይለናል የሚለው ነገር አንድ ላይ እናያለን ማለት ነው። ያው ይፈቅድልኛል ብዬ አስባለሁ። ምክንያቱም እኔ የወደድኩት ነገር ግዴታ መውደድ አለበት። ያው አባትም ስለሆነ የእኔ ፍላጎት ግዴታ መውደድ አለበትና እና ስትመጣ ወንድ ይሁን ሴት እየተደባለቀብኝ ስለሆነ ነውና ስትመጣ አሳያችኋለሁ። ስትመጣ ራሱ አቋሟ ምናምን ካሜራማን አንተም ታዞርልኛለህ እሷ ስትመጣና ያው ብዙ መናገር እንትን ላትል ትችላለች፣ ትንሽ ትፈራለች። ለመጀመሪያ ጊዜ ነው በካሜራ የምትመጣውና ፎቶ ራሱ ብዙ የላትም። ለካሜራ የመጀመሪያዋ ነው። ትንሽ አንድ ሁለት ፎቶ ምናምን ያየሁት በስልኳ እና ለካሜራ አዲስ ስለሆነች ብዙ ላታወራችሁ ትችላለች። እና ስትመጣ ደግሞ አቋሟን ምናምን አሳያችኋለሁ ማለት ነው። ያው ደርሻለሁ ብላኝ ነበር፣ እስካሁን ለምን እንደቆየች አላውቅም። ያው እንደው መታለች። ቤተሰብ ካሜራማን አዞርልኝ።
የሐቢብቲ የኔ ፍቅር የኔን ሰብስብ ነፍስ ነገር የታደልኩሽ ከሰው ሀገር ኢትዮጵያዊ ስደተኛ ከሞት የዳንኩ ዕድለኛ በግዞት ቤት የማልተኛ ሹክረን እባብ ያለ ደፈኝ ሹክረን ጊንጥ ያለ
እና ቤተሰቦች እንዳልኳችሁ እሷ ነች እንግዲህ ቆንጂዬ ነች። ትንሽ ጠቆር ብላለች እንጂ ቆንጂዬ ነች። እና እስቲ ከቻልሽ ሰላም አትያችሁ። ያው እና ቤተሰቦች ስለምፈራ ነው ብዙ ንግግር አችልም እና ትረዱኛላችሁ ብዬ አስባለሁ። ያው እንግዲህ አቋሟ ምናምን እንግዲህ እችለዋለሁ። የሚቀነስ ከሆነ ማስቀንሳት አለ ቁመት እኩል እንድንሆን። ያው ሚስት ስበልጥ መጥፎ ስለሆነ።
ከዛ ቀን በኋላ እኮ በጣም ናፍቀኝ ነበር።
ኧረ እኔ ራሱ ናፍቀሽ ነበር። የሁለተኛ ቀናችን እሑድ አይደል የተገናኘው?
ልፍቅ ብለኝ ነበር፣ ግን አንተ በማየቴ በጣም ደስተኛ ነኝ።
እኔ ራሱ በጣም ደስተኛ ነኝ ከአንቺ ጋር ስለተገናኘሁኝ በጣም ደስተኛ ነኝና ያው ሁለተኛ ቀናችን ነው ከተገናኘን።
እኔ ግን ብዙ ልታይ ልታይ አይደለም በቃ በጣም ስለማፈር።
አይ አሪፍ ነው።
ግን አንተ ማየቴ በጣም በጣም ደስተኛ ሆኛለሁ አንተ በማየት።
አዎ እኔም በአንቺ ደስተኛ ሆኛለሁና
እንደገና የተወለድከው ነው የተሰማኝ።
ኧረ ያው ቤተሰብ የጥምቀት ስጦታ ሄደችና በጥምቀት ነው ያገኘኋት። እሑድ ነው የተገናኘነው። ከተገናኘን ሁለተኛ ቀናችን ነውና ናፍቃኝ ነበረ። ያው አግኝቻታለሁ እና ጋሽዬም ሄደን ዛሬ የጠራሁሽ ለምን መሰለሽ? ከጋሽዬ ጋር ላስተዋውቅሽ ነው።
ግን በቃ በቅድም በሎሚ ስትወጋኝ ማለት ነው አልደረቅም ቁስሉ ሁላ ማለት ነው።
ቆሰለ በድንጋይ
ይሄ ያቆጠቆጠ የለም ቀጥታ ነው የገባው።
እና እኔ እኮ በድንጋይ አይደለም የመታሁሽ በሎሚ ነው።
እኔ በምን እንደወጋኝ አላውቅም፣ ግን በቃ ወደድኩ። በኮብል ይሁን በምን ይሁን እንደምታኝ አላውቅም፣ ግን
በኮብል የመታሁት ሌላ ሰው ነው።
ግን ችግር የለውም እንኳን መታኸኝ።
እንኳን መታሁሽ። ያው እኔ ላንቺ ችግር የለውም። ሎሚም ያው ላንቺ ብዬ ስንት ብር እንደወጣኝ፣ ሎሚ ደግሞ በጣም ተወዶ ነበር ለጥምቀት እና ለሱ ላንቺ ብዬ ብዙ ብር ነው ያወጣሁት። ታውቂዋለሽ እንደ ቤታችን?
እኔ ራሱ እኮ የዛን ቀን ነው ያወቅኩ።
እኮ በቃ ያው ቤታችንም ይሄ ነው። ግቢያችን እንገባና ጋሽዬ ድንገት እንዳይወጣብን ሄደን ነው surprise ማድረግ ያለብን።
እንዳያየኝ ግን።
አይ ችግር የለው። እዚህ ጀርባ ላይ እኮ ከጀርባ እኮ ነው። የት ነው የምትደበቂው? ይኸው እዚህ ነው።
በዚህ ነው የሚመጣው። በዚህ
ኧረ ቤት ነው የምንገባው እንጂ።
ይሄ ነው ቤት።
አዎ ያምራል።
ተበላው ማለት ነው።
ተበላው ቁማር ነው አይደለም። አሁን ጋሽዬ ጋር ወስጄ ላስተዋውቅሽ ነው። ምን ይመስልሻል?
ምንም አይደለም ግን
አይ ምንም አይለኝም። እኔ የወደድኩት ነገር ስለሚወድ ችግር የለውም። ገብቼ አስተዋውቅሻለሁ።
እሺ እንዴት ነው አለባበስ? ያምሩብኝ?
አይ የዛኔ በቃ እንደዚህ ስለነበርሽ በቃ አሁንም አምሮብሻል። የዛኔ ስላማረብሽ አይደል እንዴ ሎሚ ወረወረኩብሽ።
ዝም ብለሽ እለፊ።
እና አሁን በቃ ችግር የለውም። አንቺ እንዳታፍሪ፣ እኔ ምንም አይለኝም።
እኔ ለአንተ ነው ማስብልህ።
ስለ እኔ አታስቢ። አይ ችግር የለም፣ ለእኔ አታስቢ። ጋሼ ጋር ሂጅ አስተዋውቅሻለሁ። እዛ
ምንም የሚፈጠር ነገር የለም።
ምንም ያው እኔም የወደድኩት ነገር ጋሼም ስለሚወድ
ለምን ያው በአንድ ቀን በሁለት ቀን ግንኙነት ከ father ጋር መገናኘት ትንሽ ይከብዳል ብዬ እኮ ነው።
አረ ምንም አይከብድም፣ ችግር የለውም። ጋሼ ይረዳኛል።
እርግጠኛ?
የዘመናዊ ሰው ስለሆነ ይረዳኛል።
ግን አንዴ ከተዋወቅኩ በኋላ ከአንተ ጋር ነው የምኖር። ከአንተ ተለይቼ መኖር አልፈልግም።
እኔም እኮ አሁን እዚህ የሚከራይ ቤት ምናምን ስላለ እዛ እንኖራለን። እዛ ቤት ላይ አረ ይሰጠናል፣ ችግር የለውም አታስቢ። እኔ ጋሽዬም በደንብ አስማማዋል።
አንተ በማወቄ በጣም ደስተኛ ነው።
አረ እኔም ደስተኛ ነኝ አንቺን በማወቅ። አሁን ቤት ነው እና እንገባና ደግሞ አስተዋውቅሻለሁ።
ደግሞ ካሜራ ይዛል እንዴ?
አዎ ካሜራ ያው በመከራ ግዴታ መታወቅ፣ እኔ የምፈልገው ነገር ሁሌም ነው ማሳያቸውና ግዴታ ማወቅ ስላለባቸው።
ግን ችግር የለውም። በቃ አንተ የወደድከውን ነገር መውደድ ስላለብኝ
አይ ችግር የለውም። እኔ አሁን
ምንም ነገር ብታደርግ እኔ ችግር የለውም። Normal ስለማምን።
ግን በጣም ብዙ ታወሪያለሽ መሰለኝ፣ ትለፈልፊያለሽ መሰለኝ።
ስለምወድህ እኮ ነው።
ስለምትወጂኝ ነው በጣም የምታወሪው። ስለምትወጂኝ ነው እንደዚህ የምትለፈልፊው፣ እረዳሻለሁ። ግን ብስምህ አይ ተይ፣ አይደለም።
ብስምህ ደስ ይለኛል። ጉንጭህ ልሳምህ። እዚህ ጋር ልሳምህ።
የዛኔ ውድ ተሳሳምን አይደል እንዴ? ይበቃናል እኮ። የጥምቀት ያገኘሁሽ ቀን እኮ የዛኔ ሳምኩሽ። አሁን ካሜራም ስላለ ካሜራ ሲጠፋ በደንብ ስምሻለሁ።
እሱማ በቃ ደስ ነው ያለኝ። ልክ ስትስመኝ ደስ ነው ያለኝ።
ጣፋጭ ስሜት ተሰማሽ?
ተው።
እሺ ተውኩት። እና አሁን ጋሽዬ ጋር እንግባና አስተዋውቅሻለሁ። በቃ አንቺ ከጋሽዬ ጋር ፊት ስትሆኚ ምንም ማውራት የለብሽም።
እሺ፣ ምን ልበለው?
ጋሽዬ በቃ እቺ ልጅ ኃይለኛ ሰው ነች ይልና አይፈቅድልንም።
እሺ፣ እኔ ብዙም ጸባዩ ስለማላውቀው አባቴ።
አይ ዝም ብቻ ነው ማለት ያለብሽ። እኔ ነኝ የማስማማው፣ ማወራው በደንብ እኔ አወራዋለሁ ለጋሽዬ። አንቺ ዝም በቃ ዝም ብለሽ ጋሽዬን ሰላም ትይዋለሽ። ከዛ በኋላ በቃ ካወራሽ ጋሽዬ በቃ እቺ ልጅ ኃይለኛ ነች ይልና አይፈቅድልንም አንድ ላይ እንድንሆን።
እሺ።
እሺ አሁን እንግባና ጋሽዬ ደግሞ ምን እንደሚለን አንድ ላይ እናያለን ማለት ነው። ነይ።
አሁን እንዴት ነው?
እ?
ወደ እዚህ ነው። እሺ።
አዎ ነይ ግቢ። ጋሼ ሰላም ነው?
አለን ይመስገን።
እንዴት ነህ?
ሰላም ነው።
እያነበብክ ነው?
አዎ።
እ?
አዎ።
አይ አሪፍ ነው፣ ማንበብ ነው።
ሰላም ነው።
አለን። እዚህ ጋር የምታስጠናውም ሰው አምጥቼልሃለሁ።
ማን?
ትንሽ እውቀት የሚያስፈልጋት ልጅ አለች።
ማን ነው እሱ?
እውቀት የሚያስፈልጋት ልጅ አለች።
እሷ ነች።
ያው ቁጭ በይ እስኪ እዛ ጋር አትፈሪ፣ ችግር የለውም። እንደ አባትሽ ቁጠሪ።
ደህና ነሽ? እንዴት ነሽ? ደህና ነሽ? ተይ፣ ደህና ነሽ? ቁጭ በይ፣ ቁጭ በይ። ደህና ነሽ? በቃ እንዴት ነሽ? ደህና ነሽ? አለሽ? ሰላም ነሽ? እንዴት ነሽ?
ወንበር ይምጣልሽ።
ከየት ነው?
እሱ ይንገረህ።
እ?
ያውቃል፣ እሱ ያውቃል። ይንገረህ።
ብዙ ማውራት እንትን አይናፋር ነች ጋሼ።
ማውራት አችልም።
ብዙ አዎ፣ ብዙ አይናፋር ነች። ልብስሽ እንዳይቆሽሽብሽ እየነካሽ ነው።
ዝምተኛ ቤተሰብ ያሳደጋት ናታ።
አዎ እንትን ነች፣ ጭምት ነች፣ ዝምተኛ ነች ልጅቷ።
አዎ።
እና ላስተዋውቅ ነው ያመጣሁት።
ምን?
እ?
ምን?
ያው ዝምተኛነቷ ምናምን ደስ ይላል ሁሉ ነገሯ። ካንተ ጋር ላስተዋውቃት ፈልጌ ነው ያመጣሁት። ያው እኔ የምፈልገው ነገር አንተ እንደምትፈልግ ስለማቅ፣ የኔ ፍላጎት አንተ ደስ እንደሚል ስለማቅ፣ ያው እሷ ከጥምቀት ቦታ ነው ያመጣሁት ጋሼ።
ምን በሚል ነው ያመጣሃት?
አይ ከጥምቀት ቦታ አሁን ሎሚ ምናምን ተወርውሮ ይመጣል።
ጠብሶኝ ነው።
እንዴ?
ጠብሶኝ ነው።
እንዴ?
አይደለም፣ ጠብስሻታለሁ ጋሼ።
ሎሚ?
እንትን ነው፣ እዛ ጥምቀት ቦታ ተገናኘን እና ወደድኳትና እሷም ያው ለእኔም ትፈልገኝ ስለነበረ በሎሚ ወረወርኩባት፣ ተግባባን። ከዛ በኋላ አሁን ላስተዋውቃት ነው፣ ከአንተ ጋር ላስተዋውቃት ነው ያመጣሁት።
ወደ ጋብቻ እየሄዳችሁ ነው?
ያው ጋሼ አይሻልም?
ማለት ነው?
ያው በጊዜ መሰብሰብ ይሻላል።
እንዴ አንተ እንዴት እንዲህ ይሆናል?
በደንብ ንገረው ስለኔ።
እንዴት ይሆናል? እንደዚህማ አይሆንም። እኔ እኮ ለብዙ ነገር ገና ልጅ ነህ፣ ለብዙ ነገር ነው እንጂ የምትጠብቅህ በዚህ አይነት መልኩ ልትጠላለፍ አልፈልግኩም፣ አልፈልግምም፣ ደግሞም አይሆንም። እንዴት በዚህ ውስጥ ትገባለህ? እንዴት ይሆናል?
ጋሼ ልጅቷ በዛ ላይ ዝምተኛ ነች። በዛ ላይ ደግሞ በኋላም ብቆይም ከሷ በላይ ቆንጆ አላገኝም። ለዛ ነው ቶሎ ብዬ አሁን ሌላ ሰው ሳያገኝብኝ ቶሎ ብዬ እሷን ለማግባት እንትን ያልኩት እንጂ እድሜ ምናምን ገና እንደሆነ አውቃለሁ። ግን ከሷ በላይ በኋላም ቢሆን ከሷ በላይ ቆንጆ አላገኝም። በዛ ላይ ዝምተኛ ነች ጋሼ እንደምታያት።
ትልቅ ሴት ናት እኮ እቺ ሴት ትልቅ ናት። አንተ ልጅ ነህ፣ እሷ እኮ ትልቅ ሰው ነች።
ልጅ ነኝ
ትልቅ ሴት ናት እኮ፣ በጣም ትልቅ ሴት ናት።
ጋሼ አንድ ፍሬ ልጅ ነኝ።
አንተን ትመጥንሃለች እንዴ እቺ አሁን?
አይደለም ጋሼ፣ እንትን ቁመት ምናምን ሳይሆን ቆንጆ ነች። አሁን እንደዚህ ተሸፋፍና ስለሆነ አይናፋር ስለሆነች የተሸፋፈነችው እንጂ በጣም ቆንጆ ልጅ ነች ልጅቷ።
እኔ አሁን በአንተ የምጠብቀው ትዳር ሳይሆን ተምረህ ትምህርትህን ጨርሰህ ስራ ይዘህ ትልቅ ቦታ ደርሰህ ነው እንጂ የምጠብቀው። አሁን በዚህ በልጅነት ገና ልጅ ነህ፣ ገና በዚህ ተጠላልፈህ እዚህ ውስጥ ገብተህ ማየትን ፍቃደኛ አይደለሁም።
ኧረ ጋሼ ሁሉም ነገር እሱ ይነግራል።
በእውነት ፍቃደኛ አይደለሁም።
ይኸው ችግር እኔ ለእሱ አላንስው።
ታንሺዋለሽ ሳይሆን ትበልጭበታለሽ ነው።
እኔ እኮ አባትነት ምን እንዳለኝ ታውቃለህ?
እና
በጣም ቆንጆ በሆነ ከመሆን የተነሳ ብርቅነሽ አሉኝ። ስሜ ብርቅነሽ ነው።
ብርቅነሽ ብርቅነሽ ማለት ነው።
ቆንጆ ልጅ ነው። እኔ ለእሱ አላንስውም።
አንቺ ብርቅነሽ ማለት ነው።
ደግሞ እኔና እሱ እኮ ተዋደናል።
በቤተሰቦች
በሎሚ ወቅቶኝ ሎሚ እንደውም አለ እኔ ጋር እስካሁን አስቀምጨዋለሁ።
ጥምቀት ጋር ነው የወረወረብሽ?
በጥምቀት ነው የተገናኘ ነው።
እና አሁን የሚመጥነው አይነት እኮ ላይ አይደለም የወረወረው ሎሚ፣ የሚመጥነው ሰው ላይ አይደለም። ስለዚህ
ጋሼ አሁን እድሜዋ ምናምን ሳይሆን ቆንጆ ነች። አሁን አይናፋር ስለሆነች ነው ፊቷን ምናምን የሸፈነችብህ።
እንዴ ቆንጆ እኮ ስንት ቆንጆ አለ። እሷን መሰል እኮ ቆንጆ አታጣም። የፈለገም ቢሆን ግን ብትቆይ ነው እኔ ጥሩ የሚመስለው የሚታየኝ። ምክንያቱም ገና ልጅ ነህ አንተ።
ጋሼ እኔ ብቆይ
ገና ልጅ ነህ። አሁን ትምህርትህ ጋ ነው ማዘንበል ያለብህ፣ ወደ ትምህርትህ ወደ ከፍታህ ነው እንጂ ወደ ትዳር ውስጥ ገብተህ ተጠላልፈህ ከፍታህን ነው የምታወርደው።
ጋሼ።
ጋሼ ሁሉም ነገር እኮ እኛ ማድረግ እንችላለን፣ መማርም እንችላለን። አንድ ላይ አብረን እየሰራን አብረን እንለወጣለን እየተማርን።
እኔ በዚህ ሀሳብ ላይ እኔ ብቻ እንጃ።
ጋሼ እንደውም በቃ አሁን እኔ ልነግርህ የፈለግኩት አንደኛ ነገር አስተዋውቂያችሁ ከተዋወቃችሁ በኋላ ደግሞ በቃ እዚህ ቤት አሁን የሚከራየው ቤት አለ አይደል? እሱ ቤት ሰተኝ አሁን የተከራዩ ሰዎች ሳይሰሙ እንትን እንድታስወጣቸው ነው። ከሰሙ ሌላ ነገር ነው።
እንዴት ብዬ ነው ማስወጣቸው? እነዚህ ሰዎች እኮ ጥሩ ሰዎች ናቸው። የተከራዩ ሰዎች ጥሩ ሰዎች ናቸው። በጣም ካንተ በላይ የሚጠብቁኝ፣ መልካም ነገር የሚያደርጉልኝ፣ ደግሞ እኔም ተግባብተውኝ ብዙ ነገር ያላቸው ሰዎች ናቸው። እንግዲህ እነዚህ ሰዎች በአንተ ምክንያት ውጡ ብዬ ባባረራቸው ዛሬ አንተ ዛሬ በዛሬ ድንገት የሆነ ነገር ይዘህ መጥተህ እንደዚህ ድንገት ነገር ለእነዚህ ሰዎች ብላቸው ለእኔም ጥሩ አይደለም፣ ለፈጣሪም በዚህ ደስ አይሰኝም። ስለዚህ እኔ
አሁን ጋሼ እኔ አሁን አግብቼ ሌላ ቤት ልከራይ፣ እኔ አሁን እዚህ ቤት እያለ
እንግዲህ ምርጫህ እኮ ነው።
አሁን እሷን የመሰለች ልጅ ሳንከራትታት ጋሼ ምን
የኔ ሀሳብ አይደለም አይደለም እኮ ስማኝ፣ እኔም ስማኝ አንዴ። ይሄ እኮ የጀመርከው ነገር ለእኔ ተስማምቶኝ አይደለም።
እንደዚህ ስትለኝ ገና ካሁኑ እያስፈራራችኝ ነው።
አንተን እንደዚህ እንደምታረኝ ሁሉም ነገር ጋሼ ያደርግልናል ብለን ያመጣኸኝ አይደለም። ትንሽ እንቆይ ብዬ ነበር ሲጀመርም።
እና ምን ይሁን ነው አሁን?
በቃ እኔ ከእሱ ጋር መኖር ነው የምፈልገው።
ምን ይሁን ምን ይሁን አሁን?
ግን በቃ እንዳሰብኩት ሁሉም ነገር አልሆነም። እሱ እንዳለኝ በቃ ሁለት አይነት ነገር ነው የሆነብኝ ሲጀመር ማለት ነው።
ምን ሆነ?
በቃ እሱ ብዙ ነገር ነግሮኝ ነበር፣ ግን በቃ እኔ ሳየው
ምን ብሎ ምን ብሎ ነበር የነገረሽ?
አብረን እንኖራለን፣ ቤት ይሰጠናል ጋሼ።
መጀመሪያ ተዘጋጅቶ እኮ ነው አብረን እንኖራለን ማለት ተዘጋጅቶ ታስቦበት ቤተሰብ አስቦበት እሱም አስፈላጊ በሆነ ሰዓት መግባት የሚችልበት ቦታ ነው እንጂ የሚገባው አሁን በራሱ ፍላጎትና በራሱ ሀሳብ ይሄንን ብሎኛል ያንን ብሎኛል ብሎ እኔን የማሳመን ጉዳይ እኔ እንጃ አይመስለኝም።
ጋሼ ወይም እንድፈቅድልኝ ፊቷን ታሳየ። ቆንጆ ነች በጣም።
ፊቷ ምን ይጠቅመኛል? አንተ እኔ ምን ይጠቅመኛል? እኔ
እኮ አሁን በኋላም ብቆይም አሁን ጋሼ ማሰብ ያለብህ በኋላ ራሱ እድሜ እስኪያድግ ድረስ ብጠብቅ ራሱ ከሷ በላይ ቆንጆ አላገኝም። ጋሼ ያው እያለቀሰች ነው ያት ለሷ ብለው
አንተ ጉድ መሰለኝ።
እኔ እኮ እንድታለቅሽ ሳይሆን ይኸውልሽ የነገ ህይወትሽ እንዳይበላሽ ልጅ ነው ደግሞ ከገባሽበት በኋላ ኋላ ትዳር መቼም ከባድ ነገር ነው።
አንተ ያልከኝ መሰለኝ።
ልጁ ልጅ ነው።
ጉድ ሰራኝ።
አሟልቶ የሚያስተዳድርሽ ነገር አይደለም። ዛሬ በሌላ ነገር ተገፋፍተሽ በዚህ ትዳር ገብተሽ አድምጭኝ አንዴ አድምጭኝ።
እንችላለን ብሎኛል እኮ።
እኔ አሁን ስለ አንቺ ህይወት ነው። ነገ ገብተሽ ደግሞ እንድትጎጂ አልፈልግም። አሁን እቺ ቤት ቢሰጥም ሌላ ነገር ደግሞ መተዳደሪያ ደግሞ ያስፈልጋል። ስለዚህ ይሄ ሰው ይሄ ልጅ የተሟላ ኑሮ ያኖርሻል ብዬ አይደለም፣ አንቺ እንዳትጎጂ እንጂ ለሌላ ነገር አስቤ አይደለም። ነገ ይቸግርሻል፣ ግን እኔ ብፈቅድላችሁም ነገ ደግሞ ይቸግርሻል ነው። ሮጠው የገቡበት ነገር ጥሩ አይደለም።
ጋሼ እንደውም እንትን በቃ ራስህ አንተ በግድ ትድረናለህ። ፊቷን ብቻ ታሳየ ነው ፊቷን።
የእሷ ፊት ምን ያደርግልኛል? የእሷ መልክ ለእኔ ምን ያደርጋል?
ጋሼ በጣም ቆንጆ ነች። አንቺ በቃ ፊትሽን አዙሪና ከፍተሽ አሳየ።
የእሷ ቁንጅና ምን ያደርግልኛል?
ላሳየው?
አሁን አንተ ወደህ የገባህበት ቁንጅናዋን አይተህ የገባህበት ጉዳይ ነው። ለእኔ ግን ምን ያደርግልኛል የእሷ ቁንጅና?
ጋሼ ነው አሁን ቁንጅናዋ ነው የማረከኝ። ስለዛ አንቺ ፊትሽ አዙሪና ከፍተሽ ምናምን አሳዩ በስራ ሳታፍሪ።
አሁን ሳያየኝ እንደዚህ ሆነ አይቶኝ በቃ ምን እንደሚሆን
ጫናለው መጣ አለው።
አይ ቆንጆ ስለሆንሽ ችግር የለም። የራሱ ነው የሚድረን። አንቺ አታልቅሺ።
እሺ በቃ እኔ ውድ
እኮ ዙሪና በቃ እንትን በይ ጋሼ። አሁን በጣም ቆንጆ ነች ልጅቷ። ራስህ ነው የምትድረን በኋላ። ቶሎ ቶሎ ፍቺው ጋሼ። እያት ፊቷ ያው ቆንጅዬ ነች።
በደንብ ያት።
እንዴ አንተ ነው የምትጫወትብኝ?
ጋሼ ቆይ ጋሼ፣
አንተ በየጊዜው እንደዚህ የማይሆን ነገር አንተ ነህ ማለት ነው የምትሸውደኝ።
ጋሼ prank ነው።
በየጊዜው የምትሸውደኝ አንተ ነህ። አሁን እኔን መሸወድህ ነው አይደለ? እኔን መሸወድህ ነው አይደለ?
Prank ነው። ተረጋግተን እናውራ። ናስ ጋሼ prank ነው።
እንዴ እንዴት አንተስ ቢሆን ይሄን ታደርጋለህ? ይሄ ይደረጋል እንዴ?
አንተን ለማዝናናት ነው ጋሼ።
ይሄን ይደረጋል ወይ?
ጋሼ እኮ እኔ እኮ prank አድርጌ ስለማላውቅ ነው ጋሼ። እኔ እንደዚህ
በቃ አንተ ቢሆን እኔን ለመሸወድ ነው።
ይቅርታ። እኔ እኮ አንተን ለማዝናናት ነው።
በቃ እሺ።
ጋሼ አንተን ለማዝናናት ነው። ያው ትንሽ እንደደበረ አውቃለሁ። ያው ጋሼ በጣም ይቅርታ ለ prank ኡ። ይቅርታ ይቅርታ ረክልን ጋሼ።
አንተን ለማዝናናት ነው ጋሼ።
ይቅርታ ከምንም ነገር በላይ ነው
እኮ ይቅርታ፣ እኛ ያው ይቅርታ ጠየቅን ለ prank ኡ።
በቃ ይቅር ይቅር ብያለሁ እኮ፣ ይቅርታ ከምንም ነገር በላይ ነው።
እሺ ይቅርታ፣ አንተ ና ይቅርታ ጠይቀው።
ይቅር ብያለሁ። በቃ በቃ ይቅር ብያለሁ።
ያው ጋሼ እኛም አንደኛ ይሄን ቪዲዮ ለመስራት የፈለግነው prank ለማድረግ የፈለግነው ብዙ ሰዎች ጠፍተሃል ምናምን እያሉ ነው። ለዛም ነው እኛ እንዳሉ አንተ prank ለማድረግ ያሰብነው ጠፍተሃል ምናምን እያሉ ስለሆነ ነው። እሺ ትንሽ ሰላም በላቸው። ብዙ ሰዎች ጠፍቷል ጋሽዬ ምናምን ናፍቆናል እያሉ ነውና እስቲ ወይ ሰላም በላቸው።
ሰላም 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 ይብዛላችሁ። እኔ ደህና ነኝ፣ አልጠፋሁም አለው። እንግዲህ ትንሽ ሰሞኑ ትንሽ ጠፋ ብዬ ነበር፣ አሁን እገኛለሁ። እናንተ እንዴት ናችሁ? ደህና ናችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። እኔ ሰላም ነኝ። እናንተስ እንዴት ናችሁ? ሰላም ሁኑልኝ። ደህና ነኝ።
አሜን። ምርቃት ተቀበሉ ቤተሰቦች። እና ቤተሰቦች የዛሬ ቪዲዮ ይመስል ነበረ። ጋሽዬ ትንሽ prank አድርገነዋል። ያው ትንሽ የሚያዝናና prank ስለሆነ ነው። ትንሽ ጋሼ ትንሽ ደብሮት ስላየን ነውና እና ቤተሰቦች የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ደህና ሁኑልኝ።